እናንተ ላበላ ሆኔ ማለት ነው። እውነት የመዳም ቅመሞች ብር የሚበሉ ወንዶች ነፍሳቸው አይማርም አይማርም። የምሬ ነው የምላቸው። ደረጃ እያጠብኩ ነው። ማታ ነው፣ ሌሊት ማለት ነው። ማታ ፀሐይ እንግዲህ ጠልቃለች እና እውነት ድካማቸውን ለወንድ አሳልፋችሁ አትስጡ፣ ለወንድ አሳልፋችሁ አትስጡ። ሴቶች ወደ ቡቡ ነው የሰራነውን ጉልበታችንን ለጥጋበኛ ወንድ የምንሰጥ ብዙዎች ስላለን ማለት ነው። እና የብር ዛሬ ይሄ ሰውነቴ ሁላ ነው ውሃ በውሃ የሆነውና ላባችንን ቆንጠጥ አድርገን መያዝ አለብን። እንዴት ሰርተሽ እንደምታገኝ አንቺና አንቺ ብቻ ነሽ የምታውቂው። ስለዚህ ብር አያያዝ ላይ እወቁበት፣ እወቁበት። እናንተ ካላወቃችሁ ማንም ሊያውቅላችሁ አይችልም። የምሬ ነው የምላችሁ። እንዲህ ላቤ እየተንጠፈጠፈ የምሰራው ነገ ጠዋት እቀየራለሁኝ፣ የልጆቼን የምኖረው ህይወቴን እቀይራለሁ ብለን ከሀገር ወጥተን ግን ደሞዛችንን ለከንቱ ወንዶች፣ ለከንቱ፣ በተለይ ከንቱ የሆኑ ቤታቸውን እንኳን ሴቶች ቆንጠጥ አድርጎ ቤት ሲይዙ መያዝ ያቃታቸው የሴቶችን ላብ ብቻ የሚበሉ ወንዶች አሉ። በዛው ልክ ደግሞ ጥሩ ወንዶች አሉ። የምር ላባችሁን የማይበሉ ለሞራላችሁ የሚጠነቀቁ አሉ። በዛው ልክ ደግሞ ለሞራላችሁ የተጠነቀቀ መስሎ ላባችሁ ምንም የማይመስለው ሲበላ ብቻ ራሱ ተመስገን የሚለው አንቺን የማያመሰግንሽ ወንድ የምትሰጪ ሴት ሆይ ልብ ግዢ። የትንቢን በምክንያት ነው የምወዳት። የምሬን ነው የምላችሁ። አሁን እኔ በአንድ እጄ እያጠብኩ ነው። ቪዲዮ መስራት ፈልጌ አይደለም። የምሬን ነው የምላችሁ። ስልኬን ቤት ትቼ ልውጣ እያልኩኝ ቆይ እስኪ ብዬ አሁን መቅረጽ ጀመርኩኝ ማለት ነው። እና ሴቶች የምር እንዴት እንደመጣን እኛ ነን የምናውቀው። በዛውም ልክ ደግሞ ብዙ ሰው ሀገር ላይም ብዙ ሰዎች ይበዘብዙናል። እስኪ ላባችን ያሳዝናችሁ፣ የምር ያሳዝናችሁ፣ ያሳዝናችሁ። እውነቴን ነው የምላችሁና ደረጅ እንግዲህ ለማጣት አስባችሁታል። ይሄ ሁሉ ሙቀት ቤት ውስጥ ደግሞ ብዙ ነገሮችን እንሰራለን። ጋዝ አለ ምን አለና እባካችሁ ለመዳም ቅመሞች ተጠንቀቁላችሁ። የምር የመዳም ቅመም ወርቅ ናት። በጣም ድካም አለባት። እኔ አሁን እስትንፋሴ የምሬን ነው የምላችሁ ጭንቅንቅ እያለች ነው እማጣው። እንግዲህ ይምሽልኝ ብዬ ጠዋት ላይ አምሽቼ ሌሊት ላይ አምሽቼ ስለምተኛ ጠዋት ላይ ተነስቼ ለማጠብ አይመቸኝም እና ስንት መከራዎችን አልፈን እዚህ ደረጃ ትልቅ ደረጃ ላይ የምንደርስ የምሬን ነው የምላችሁ የመዳም ቅመሞች እኔ ምን እንደምላችሁ አላውቅም። የምር በቃ ራሳችሁን ጠብቁ፣ የምትሰሩትን ያዙ። ቢያንስ ቢያንስ እህ ብሎ የወለደችሽ እናትሽ ትብላሽ። ምንም ሰርቶ ቁጭ ብሎ ኢጃዛ ቤት ቁጭ ብሎ ሴትን እየቀያየረ ያንቺ ጉልበትን የማያስብ አንቺ ያስብልኛል ብለሽ ደሞዝሽን በየወሩ በየ2 ወሩ ሰርቶ ያገኝ ነገ ለቤቴ ነው ለልጆቼ ነው የልጆቼ አባት ይሆነኛል ብለሽ የምታስቢ boyfriend ሽ ወይ ደግሞ ባልሽ አንቺ እንደምታስቢው ላይሆን ይችላል። ሁሉንም እያልኩ አይደለም፣ አሉ የሴቶችን ላብ የሚበሉ የሚያስለቅሱ። ግን እናንተ ስትበሉ ምንም እኔ የምሬ በህይወቴ የገጠመኝ ቢኖር ማለት ነው አግኝቶ የማያመሰግኑ ሰጥቷችሁ አመሰግናለሁ የማይሉ ስንት አይነት ሰዎች አሉ መሰላችሁ። እንዲህ ሰርተሽ አምጥተሽ የአንቺ ጉልበት ምንም የማይመስለው ለራሷ ብላ ነው የምትሰራው ለእኔ ብላ አይደለም ብሎ የሚበላ ስንት ወንድ አለ። ስለዚህ ጀግና ሴት ነው፣ ጀግና ሴት ነው። ብዙ ጊዜ ይላለው እና ጀግና ሴት ነው። ጀግና እናቴ ወለደች ጀግና ሴት ነው የምትሆነው ማለት ነው። እና ችላ ማለት ነው ውዶችዬ፣ እውነት በቃ ጀግና ነን እኛ ሴቶች፣ የማዳም ቅመሞች ጀግኖች ነን። እጅ አትስጡ፣ ለስራም ቢሆን እጅ አትስጡ። ይሄ ላባችሁ ነው ነገ ጠዋትን ትልቅ መስዋዕት አስከፍሏችሁ ትልቅ ደረጃ ላይ የሚያደርሷችሁ። ገብቷችኋል አይደል? በአንድ እጅሽ መከራን ጨብጠሽ፣ በአንድ እጅሽ ጉልበትሽን ለፍተሽ እየሰራሽ፣ በአንድ እጅሽ የቤተሰብ ናፍቆት፣ በአንድ ልብሽ የቤተሰብ ናፍቆት እያለ በሌላው ደግሞ በሙቀት እየተቃጠልሽ የሰራሽን ብር ቁጭ ብሎ እጃዛ ቤት ቁጭ ብሎ አንቺን እንኳን ሰታኛለች ብሎ ለማያመሰግንሽ ወንድ ብርሽን አታባክኝ። በቃ ያባከንሽም ልብ ግዢ ካሁን በኋላ። እኔም አባክን ነበረ፣ እኔም አባክን ነበረ፣ ግን ልብ ገዛሁ፣ ልብ ገዛሁ፣ ቆየው ልብ ከገዛሁ፣ ልብ ከገዛሁ። የምር ስራና ስራ ብቻ የሚያስከብርሽ፣ ከዛ ውጭ ማንም ነው የሚረግጥሽ። ካልሰራሽ ሰርተሽ ብር ካላገኘሽ ማንም ነው፣ እንኳን ሳይኖርሽ ቀርቶ አይደለም ኖሮሽ እንኳን ይረግጡሻል አይደለም። ስለዚህ እጅ አትስጪ።
እጅ አትስጪ። አሁን ወደ ውጭ ላይ ስወጣ ትንሽ በረዳለኝ የምር በጣም በጣም ሙቀቱ ማለት ነው። እና ጠንካራ ሴቱ ነው። ብዙ ሰው ይረግጠናል። አንቺን ብሎ ጠንካራ ሴት፣ አንቺን ብሎ እንትን ይሉሻል። አትስሚያቸው፣ ጆሮ አትስጫቸው። ለስራሽና ለጥንካሬሽ ብቻ ቦታና ጆሮሽ ስጪ ነው እምልሽ እህቴዋ፣ እህቴዋ። ወንዶችም አሉ፣ ጀግና ወንዶች አሉ። በረሃ የከተማ ሰው በረሃ ላይ እየሰሩ ብራቸውን አጠራቅመው ሰው የሆኑ የሴቷንም የሚስቱንም ሕይወት የሚቀይር አለ። በዛው ልክ ግን አብዛኛው የሚበዛው የሴትን ጉልበት የሚበዘብዝ ብቻ እና ብቻ ናቸው። ስለዚህ ሁሉንም ወንዶች እያልኩ አይደለም፣ ጀግና ሁኑ። እቺን ለማለት ነው። ወዳቸዋለሁ፣ አከብራቸዋለሁ። በደንብ ልጠብ እንትን ማለት ነው። እቺን ለመስራት ነው እና በደንብ ልጠብ። ሙቀቱ ራሱ እናንተዬ ፊቴ ጥቁርቁር እናያቸው ብልዝ ብልዝ አለ ፊታችን ማለት ነው። ይሄ ውብ የሆነ ፊታችንን ጊዜ ሁሉ ነገር ቀይሮት አንድ ቀን ሰው እንሆናለን። ሰው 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 ታውቃላችሁ። ሰው ልጄ ሆይ ሰው ሁኚ ትላለች እናቴ። ሰው ሁኚ፣ ሰው ሁኑ፣ ሁላችሁም ሰው ሁኑ። ወዳችኋለሁ።
እና ውዶችዬ subscribe አድርጉኝ፣ ቤተሰብ ያልሆናችሁ ቤተሰብ የሆኑኝ እላችኋለሁ ማለት ነው። የቲጂ ቤተሰቦች እንግዲህ ሌላውን ያላሳየኋችሁ ስሰራ ቤት ውስጥ ካሜራ ልጆቹም ሴትዮዋም ስላለች ስላልተመቸኝ ነው፣ ግድግዳ ሳጸዳ ምናምን። እና ሰሞኑን የደሞዝ ቀን ደርሷል ብዬ አንድ ቪዲዮ ሰርቼላችሁ ነበረ እና ግድግዳና መስታወት ሳጸዳ አይመቸኝም፣ ልጆቹም ሴትዮቷም ስላለች ማለት ነው። ለዛ ነው ደረጁን ሳጥብ ብቻ ያሳየኋችሁ ማለት ነው። እንግዲህ ያው በሰው ሀገር ስንኖር በጣም ከባድ ነው። ስደት በጣም ከባድ ነው። እውነት ለወዳጅ አይደለም ለጠላት የማንመኝ ነው። ግን እንደዛም ሆኖ ደግሞ እግዚአብሔር ይመስገን ለሰራን እንለወጥበታለን። ልብ ካለን፣ ልባችን ለስራ ብቻ የሚሆን ከሆነ ሰርቶ የሚለወጥ ብዙዎች አሉና ሁልጊዜም እንግዲህ ያው ስራ በስራ እናሳልፍ። ምክንያቱም አንዳንዶቹ አሁን ሲጀመር ስራም ጠፍቷል። አብዛኛውን ኢጃዛ ቤት ነው ሰው ያለው ማለት ነው። ግን ስራ ባለበት ሰዓት ራሱ ብዙ ሰው ስራ ትቶ ኢጃዛ ቤት ይቀመጣል ማለት ነው። እና አንዳንዴ ከሀገር የወጣነው አላማ ስለማናቅ፣ ስለምንረሳ፣ ያለንበት በፊት የነበርንበትን ስለምንረሳ ይመስለኛል እዚህም ስንመጣ የምንዘነጋው ማለት ነው። ብዙዎች አለን እያሉ ባዶ ሀገራቸው የገቡ ብዙዎች አሉና በአሁኑ ሰዓት ደግሞ ያለው ይከበራል፣ ያሌለው ደግሞ ታውቃላችሁ ይረገጣልና ሴቶችዬ በደንብ ብራችሁን ያዙ ማለት እወዳለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ አበረታቱኝ እላችኋለሁ። ቲጂ ሾው ይቀጥላል። መልካም ሁሉ እመኝላችኋለሁ። Bye bye።